በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች እንዴት ቆያችሁኝ? አምላካችን እግዚአብሔር ስሙ ይመስገን። ዲያቆን ንጉሴ ጥላሁን ነኝ። ዛሬ ደግሞ መሐሪው አምላክ በሚል ርዕስ እናያለን። መነሻ ኃይለ ቃላችን የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50 ያለው ነው። አነበዋለሁ። ሳነበው የምዘለው ቁጥር ሊኖር እንደሚችል ማሳወቅ እወዳለሁ። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደ ተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤት ገባው፣ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም። እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። እርሷንም ኃጢአትሽ ተሰርዮልሻል አላት። ወደ ማብራሪያዬ ልለፍ። ስምዖን የሚባል አይሁዳዊ ጌታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ እንዲጋበዝለት ስለጠየቀው ጌታችን ኢየሱስ ክርስቶስ በስምዖን ቤት ተገኝቶ ባለበት ሰዓት አንዲት ሴት ሽቱ ይዛ መጥታ እግሩን እየሳመች ሽቶዋን ትቀባው ጀመረች። ይህ አልበቃ ብሏት በእንባዋ እግሩን ታርሰው ነበር፣ በጸጉሯም ጨምራ ታብሰው ነበር። ሴቲቱ የታወቀች ኃጢአተኛ ሴት በመሆኗ በምትኖርበት ከተማ በኃጢአተኝነቷ የማያውቃት የለም። ኃጢአት እየሰራች ሰውን ጉድ ያሰኘች ነበረች። አሁን ግን ምሕረት ፈልጋ ነበር የመጣችው። ስምዖን እንደዛ ጌታችንን ስትዳስስ በማየቱ ነቢይ ቢሆን ይህች ሴት የምትዳስሰውን መሆኗን ነው ማን እንደሆነች ባወቀ ነበር፣ ኃጢአተኛ ናትና አለ። ጌታችን ኢየሱስ ክርስቶስ በልቡ ሲያወጣና ሲያወርድ ለነበረው ስምዖን ብዙ ኃጢአቷ ተሰርዮላታል ብሎ መለሰለት። ለሴቲቱም ኃጢአትሽ ተሰርዮልሻል አላት። እኔና እናንተ ስምዖን በሰራችው በደል ጉድ ያሰኘችውን ሴት የምናይበት ዓይን ከጌታችን ኢየሱስ ክርስቶስ ፈጽሞ ይለያል። የአንዳንድ ሰዎች በደልና ኃጢአት ሰው ሁሉ የሚያውቀው ሆኖ ይገኛል። ከእንደነዚህም አይነቶቹ ልጆቹ ሆነው በቤቱ እንዲኖሩ የሚጠሩ ግን አሉ። ስምዖን ስለዚያ ሴት ኃጢአት ያውራ እንጂ ይቅር መባያዋ ጊዜ እንደደረሰ ግን አላወቀም። በቤቱ ይቅር ተብላ ተሸኘች። ጌታችን ኢየሱስ ክርስቶስ መሐሪ አምላክ ነው። በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 11 ያለችውን ሴት ደግሞ እንመልከት። አነበዋለሁ። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው።
እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ከሳሾቿ ኃጢአቷ ጉድ አሰኝቷቸው ይዘዋት መጡ። መላልሰው በመጠየቃቸው ከእናንተ ኃጢአት የሌለበት ይውገራት ሲባሉ ሕሊናቸው ወቀሳቸውና ድራሻቸው ጠፋ። ይህች ሴት የተባለችው በስምዖን ቤት እንደነበረችው ይቅር እንዲላት እያለቀሰች የለመነች አልነበረችም። ይቅር ብሎ ግን አሰናበታት። ያችስ እግሩን እየሳመችው ሽቶ እየቀባችው ኃጢአቷም እንዲሰረይላት ፈልጋና ለምናው ነው። ይቺ ደግሞ ሽቶም የላት፣ እግሩን አላበሰችውም፣ ሽቶ አላፈሰሽልኝም፣ ደግሞ ይቅር በለኝ አትይም እንዴ? የማናት ዓይን አውጣ ሳይል ይቅር ብሎ አሰናበታት። ይህች ሴት እያለና ይህች ሴት እያሉ የተጠቋቆሙባቸውን ሁለቱን ሴቶች ይቅር ብሎ አሰናበታቸው። ጌታችን ኢየሱስ ክርስቶስ ለእነዚህ ሴቶች ኃጢአት ጭምርም ነውና ሊሞት የመጣው። በሰዎች ከኃጢአታቸው የተነሳ ይህች ሴት ይህች ሴት ለሚባሉት እርሱም መልስ አለሁ። ለሁለቱም ኃጢአታቸው እንደተሰረየላቸው መልሶላቸዋል። ጌታችን ኢየሱስ ክርስቶስ ሁላችንን የሚወድ ለሁላችን የሞተ መሐሪ አምላክ ነው። ወስብሐት ለእግዚአብሔር አሜን።